የአብይ ድሮኖች ወደ ገበያ ላወጣቸው ነው እያለ ነው አብይ። ቅጥፈት ነው፣ ቅጥፈት ነው። ከትላንት ወዲያ ያጋለጥነው መረጃ አለ። አረብ ኤምሬትስ ጋር፣ ከአረብ ኤምሬትስ ዋስትና አግኝቷል። ሙሉ ድጋፍ፣ የሎጂስቲክስ ድጋፍ፣ የጦር መሳሪያ ድጋፍ እንደሚሰጠው ገልጿል። ይሄን በተመለከተ ከዛ በፊት ግን ተመልካቾች፣ ይሄን ከዛ በፊት ይሄን የዛሬ የገዳ ባንክ ነው አሉ። የሚገርም ብዙዎች እያስደነገጠ ነው የኢትዮጵያ ገንዘብ በአንድ ጊዜ ቅዳሜ የትና የት እንደደረሰ ተመልከት። 101 ለመጀመሪያ ጊዜ ሶስት digit አካባቢ ገብቷል። መሸጫውም መግዣውም ማለት ነው። ከዛ ይሄን consider አድርጉና የአብይ አህመድ በሚኒስትሮቹን አህመድ ሽዴ በዚህ በኩል፣ ያቺ ዶክተር ፍጹም የምትባለው በሌላ በኩል፣ ሞላ ማን ነው ማሞ ምናምን የሚባለው ብሔራዊ ባንክ በሁሉ ሚዲያዎች እያጨናነቁ ነው። Misinform የማድረግ እና ህብረተሰቡን ዝም ብሎ hammer በማድረግ የማሳመን ስራ ነው የሚሰሩት፣ በማጨናነቅ ማለት ነው። አብይ በዚህ ይዋሻል። ሴትዮዋ ማናት? ወጣት ነች ሴትዮዋ እንኳን እውነት ለአቅሟ ሴትዮዋ እውነት ነው ሴት ናት። እሷም በአቅሟ ትዋሻለች። ወጣት ነች ግን ትዋሻለች፣ ትቀጥፋለች። የፕላን ሚኒስትሯ ትቀጥፋለች። Perception ነው ያለው እንጂ ችግር አያመጣም። ይሄ ስጋት ሰው የሚሰጋው ዝም ብሎ ነው፣ perception ነው፣ ዝም ብሎ በሀሳብ በምናብ ነው እንጂ ምንም ነገር የለም ትላለች። ወረድ ትልና ሰራተኞች ግን ይጎዳሉ። የመንግስት ሰራተኛ ይጎዳል ማለት ኢትዮጵያ ውስጥ ያለው ማን ነው ታዲያ እንዲጎዳ ማለት? ይሄ ground plus 5፣ ground plus 6 ገንብቶ በሰላም ጊዜ የገነባው እያከራየ ገንዘብ የሚመጠምጠው የሚበላው ነው። እሱማ አይጎዳም። ገበያ ባለው መርካቶ ያለውም ምናምን እንደ ገበያ በሰጠው ነው የሚሸጠው። በዶላር ያመጣዋል። ከዛ በሱ ስሌት ሰርቶ ነው እንትን የሚጎዳው። 30 ቀን ጠብቆ ደሞዝ የሚቀበለው ነው። ማንኛውም የሀገር ፖሊሲ ሲረቀቅ እነዚህን consider ያደረገ አርሶ አደሩን፣ ድሃውን፣ ደሞዝተኛም ጡረተኛም ጭምር 500 ብር፣ 600 ብር በቃ የሚባል እኮ ደሞዝ ጡረታ አለ ኢትዮጵያ ውስጥ። ስንቱ ያውቋል? ይሄ ሽንኩርት ወጣ ብሎ የሆነ ነገር መግዛት የማይችል፣ ስኳር እኮ በኪሎ ስኳር መግዛት የማይችል ጡረተኛ አለ እኮ በወር። አገር ያገለገለ፣ ለሀገር አካሉ የሰጠ፣ መከላከያ የነበረ፣ ፖሊስ የነበረ፣ አስተማሪ የነበረ፣ ሐኪም የነበረ፣ አገር የገነባ፣ 40 ዓመት ሙሉ፣ 30 ዓመት ሙሉ ጡረታ አጠራቅሞ አሁን ተውትና ኩንታል ጤፍ ምናምን በዓመት ሊገዛ ይቅርና ቡና መግዛት የማይችል ጡረተኛ አለ ኢትዮጵያ ውስጥ። ይህን consider ያደረገ ፖሊሲ ነው የምታረቀው እንጂ ባለሀብትን አይደለም። ባለሀብት እያሰብክ አይደለም ፖሊሲ የምታረቀው። ቢሊዮነሮችን ስንት ቢሊዮነር ማፍራት እችላለሁ በሚለው ይሄኛው አድቅቄ ይሄ ዝቅተኛውን አጥቤ መካከለኛ ወደ መካከለኛ እየገባ ነው ብሎ ኢህአዴግ ስንት ሲኮፈስበት የነበረውን እሱን አጣጥቦ ከላይ ብቻ ያለው አገሪቱ ወይ ድሃ ትሆናለህ ወይ ሀብታም ትሆናለህ። ሁለት አይነት መሀል የነበረው middle class አጥበህ ታሰጠዋለህ። የኢትዮጵያ መንግስት እያደረገ ያለው ይሄ ነው። ደግሞ የሚሰጡት ምክንያት በጣም የ economics ABCD የማያውቁ እንኳን ማሳመን አይችሉም። ምክንያቱም በየቤቱ የገባ የኢኮኖሚ ችግር ነው ኢትዮጵያ ውስጥ ያለው። አብይ የተናገረው 58% devaluate አድርጎ ነበር ኢህአዴግ አለ። Devaluate አድርጎ 88 ሚሊዮን ዶላር ለማግኘት 58 በመቼ ዓመተ ምህረት ብትሉት ከምሬ ነው አይነግራችሁ። 58% እኔ የማውቀው በኢህአዴግ ጊዜ በሳንቲም 5 ሳንቲም ይጨምራል። በማግስቱ ከአንድ ዓመት በኋላ 1 ብር ይጨምራል። የሆነ ጊዜ ደግሞ መቼ ነው አላቅም፣ ግን የሆነ አቶ መለስ ከማረፋቸው በፊት የተወሰነ ጊዜ 3 ብር በአንዴ ጨምሮ ነበር። 3 ብር፣ 3 ብር ማለት ነው። ከ13 ብር ወደ 16 ነው ምናምን አድርጎ ነበር። እንዲሁ surprise ተደርጎ ባንኮች በማግስቱ ነው announce ያደረጉት። ከዛ ውጭ ግን ሳንቲሞች ነበር ሲጨምር የነበረው። 58% devalue አድርጎ ነበር ኢህአዴግ 88 ሚሊዮን ለማግኘት፣ እኔ በቢሊዮኖች ነው እያገኘሁኝ ያለሁት ነው ያለው። ሰውየው ለምን ይዋሻል ምናምን አይደለም። እውነት አንዳንዴ የምትዋሽበትም ዘና ብለህ የምትዋሽበትና ሰው በተጨነቀ ጊዜ ስትዋሸው ለየብቻ ነው። ዘና ብለህ ስትዋሸው ይሄ ፈልፈላ ይሄ ቀዳዳ ይለዋል። Critical time ላይ ስትዋሸው ግን እንዲሁ ምህረት የለሽም፣ ሞት ይሻላል እንደዚህ አይነት ውሸት። ይሄን ላሰማችሁ። ሁለት ሶስት ጉዳዮች እዚህ ጋር ታጭቋል። ሶስት ጉዳዮች ታያላችሁ። አንደኛ ስለ ድሮን ያወራል። ሁለተኛ ኢህአዴግ እኔ እያስፈጸምኩኝ ያለሁት የኢህአዴግን ነው አለ። ተመልከቱ፣ የብልጽግና ፕሬዚዳንት አብይ አህመድ ኢህአዴግን ኢህአዴግ ስለወሰነው እኔ ነኝ እያስፈጸምኩት ያለው ብሎ ይህን ሁላ የኢህአዴግ መዋቅር ቅርጥፍጥፍ አድርጎ ሰባብሮ መለስ የሚባል ነገር መስማት አልፈልግም፣ ከመለስ ጋር ግንኙነት ያለው መለስ አካዳሚ የሚባለው፣ መለስ ፋውንዴሽን የሚባለው፣ መለስ የሆነ ነገር ምንም አፍሪካ ልህቀት በሉት መለስ በፍጹም መለስ የሚባል ነገር፣ የመለስ Green Legacy የሚባል በመለስ ስም የተቋቋሙ ይሄ ችግኝ የተተከሉበት አካባቢ በመለስ ያኔ ዝም ብሎ እንደ ፋሽን ነበር፣ በየቦታው መለስ መለስ ይል ነበር። እሱን ጨምሩ ቀይሩት አለ። ቀይሩ በሙሉ በመለስ የሚባል ስም መስማት አልፈልግም ያለ ሰውዬ እኔ ኢህአዴግ የወሰነውን ነው የተገበርኩኝ። ኢህአዴግ ነው ኃላፊነት መውሰድ የሚገባው ነው። ይህን ሁላ ሰብረ ሰባብረ የጣልከው የኢህአዴግ ፖሊሲ በ critical time ሲመጣ ኢህአዴግን refer ታደርጋለህ። አይደረግም፣ እንደዚህ አይደረግም። ሁሉም እንደሰባበርከው ይህንን መስበር አለብህ። ይህን ኃላፊነት መውሰድ አለብህ። ኢህአዴግ ስላለ አይደለም። የዛሬ ስንት ዓመት ነገር ቋጥረ እንደዚህ ጨዋታ ተመልከቱ፣ ተመልከቱ ካልሰማችሁ።
በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም። ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደኋላ እንዴት data እንደማያዩ። ሪፎርም መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያው የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው አጀንዳ እና ምንም ዛሬ ምናምን ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩ እንደሚፈታ። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላልን 7 አድርጉ፣ 50 አድርጉ፣ 60 አድርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለ? አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀን ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የሚሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም።
ጅላንፎ እኮ ነው። የምር ጅላንፎ ነው። እና መቼ ነበር ድሮን የሚያስፈልግን? ሪፎርም ስላልነበረ፣ ዶላር እንደዚህ አይነት እንትን floating ውስጥ ስላልገባ ነበር ድሮን ስትገዛ የነበረ፣ ሲቪል ስትገድል የነበርክበት የመቼ ዓመተ ምህረት? ያኔ ቅንጦት ዘመን ነበር ለኢትዮጵያ፣ ተመችቷት ነበር ኢትዮጵያ። ጦርነት ፈልጋለሁ፣ ጦርነት ፈልጋለሁ የሚል ቅስቀሳ ኢትዮጵያ ውስጥ ነበር። ለምንድን ነው አሁን እንደዚህ አይነት ልታጃጅል? በቃ እኔ አሁን ወደ ልማት ውስጥ ገብቻለሁ። ምን ውስጥ ነበርክ ያኔ? ይሄ ሪፎርም የሚባለው ሪፎርም፣ economic reform፣ የአገር በቀል ምናምን የሚባለው ቋንቋ ልክ ስልጣን ላይ እንደወጣ አይደለ እንዴ መደመር ምናምን ብሎ የጀመረው አይደለም? እና አሁን ገበያ ፈልጉልኝ እንደዚህ አይነት ሹፈታል፣ እንደዚህ ታሾፋለህ። እንዲያውም አንደኛ ብዙ ግፊቶች አሉ ከዓለም አቀፍ ተቋማት፣ ከዓለም አቀፍ የድሮን አምራቾች ግፊት አለበት። ይሄ መንግስት በንጹሐን ላይ የፈጸመው ሙሉ መረጃ አላቸው። አሁን በትግራይ ላይ የፈጸመው፣ በአማራ ክልል የፈጸመው፣ ኦሮሚያ የፈጸማቸው በሙሉ ሙሉ መረጃ አላቸው። በተለይ ትግራይ well documented ነው። አሁን ችግር የለውም፣ ይሄ ለልማት አውለዋለሁ፣ ስለ ድሮን ስጋት አይግባችሁ፣ እንዲያውም ገበያ ፈልጉልኝ። ማን ነው ገበያ? ፍጹም ነች? ሬድዋን ሁሴን ነው? ማን የገዛው ድሮን ነው ወይስ አገኘሁ ተሻገር ነው የሚፈልግልህ? ደላላ፣ በደላላ እነዚህ used እንትን ሰልባጅ የሚሸጥበት፣ የድሮን ሰልባጅ የሚሸጥበት አገር አለ? ማንም ይገዛ? አትሸጠውም። አንደኛ አትሸጠውም። ሌላ ጦርነት እየተዘጋጀ ስለሆነ በማስረጃ በመረጃ ነው ይሄን ቋንቋ የምናገር። ሁሉም ሚዲያ ላይ አይዘራገፍም። በማስረጃ በመረጃ ነው ይሄን ቋንቋ የምናገር። ከትላንት ወዲያ ያጋራኋችሁ መረጃ አለ። አረብ ኤምሬትስና ኢትዮጵያ የሚያሰሩት Conspiracy አለ። አሰብ በሚል ኤርትራ ላይ ጦርነት ማወጅ ይፈልጋል። ትንሽ መረጋጋት ፈልጎ ነው እንጂ ይፈልጋል። ትግራይን lobby እንዲያደርግም ኃላፊነት ተጥሎበታል። ከትግራይ የተወሰኑትን lobby ማንም እንኳን lobby አድርጎ የሚያሳምን የለም። ካደረገም ብቻው ዝም ብሎ ብቻ ግለሰብ ሊያሳምን ይችላል። ግን ያ ግለሰብ ግን አንድም ሰራዊት የሚያዝ ግለሰብ ግን ማዘዝ አይችልም። እኔ እስከዚህ ድረስ ተማምኜ ነው ይሄን ቋንቋ የምናገረው። ትግራይ ውስጥ እገሌ የሚባል አሳምናለሁ ቢል እንኳን እሱ የሚያዘው ሰራዊት ሊኖር አይችልም። ያ ግለሰብ የሚያምን ግለሰብ ጦርነት እንግባን አግዘኝ በሚለው አንድ ጋንታ ማዘዝ የሚችል ሰው ማሳመን አይችልም ከትግራይ ውስጥ። የትግራይ atmosphere ሌላ ውስጥ ነው ያለው። ሌላ የተበታተነ ህይወት አለ ትግራይ ውስጥ። የተበታተነ እውቀት አለ ትግራይ ውስጥ። ራሳቸውን በደንብ አድርገው እየጣሩ ነው። ከላይ ከታች በጣም ብትንትን ብሎ እውቀት በእውቀት የፈሰሰ አለ ትግራይ ውስጥ። አዲስ አበባ የሌለ political እንትን አለ፣ elite አለ እና አገር መገንባት የሚችል elite አለ። ይሄን የተበታተነ በዚህም በዚህም የተቋሰለ እሱም ወደ አንድ ሰብሰብ ብሎ ትግራይን የማዳን ኃላፊነት የተጣለበት አለ። ከነቁስሉ እየተጋፋ ነው። በዚህ መሀል ወደ ጦርነት እገሌን አስገብቼማ በዚህ በቃ ቆስቁሼ መርፌ ወግቼ እንደዚህ ነው አነሳስቼ ጦርነት ከተዋለሁ የምትለው የለም። ስለ ድሮን ፈልጉልን፣ ራስን ፈልገው ሂድና መልሱልኝ፣ በቃ አይሰራም እና ምናምን ብለህ ጥገና ብለህ ቱርክ መልሰው፣ ጥገና ብለህ ኢራን መልሰው፣ ጥገና ብለህ ጓደኛ ዱባይ ላይ መልሰው፣ ጥገና ብለህ ቻይና መልሰው። የእነዚህ ሀገሮች ድሮን ነው አገሪቷን የበታተነው የሚሸጡልህ። በግማሽም ቢሆን በሩብም ቢሆን ከሸጥክ አትሸጥም እንጂ እንደዛ አድርግ። እዛ ውስጥ ያሉ ሚኒስትሮች፣ ሚኒስትር ዴኤታዎች አጋዙን፣ ገበያ ፈልጉልን ምናምን። በእንደዚህ አይነት በሚኒስትር ደላላ ነው እንደ እንደዚህ የገዛሃቸው? አይደለም እኮ፣ 5 ሚሊዮን ዶላር እየፈሰስክ ነው። 5 ሚሊዮን ለአንድ ጥይት 75 ሚሊዮን ነው ትግራይ ስትከሰክሰው የነበረው። ይሄ ቅጥፈት ነው። ከሁሉም በላይ የቀጠፈው ግን ኢህአዴግ የወሰነው አዲስ ነገር እኮ አላደረግንም፣ አዲስ ነገር እኮ አላደረግንም። ምን ማለት ነው? አዲስ ነገር አላደረግንም ማለት ነው። የትኛው መንግስት ነው? መንግስቱ ኃይለማርያም ነው ወይስ ኢህአዴግ መለስ ነው ወይስ ኃይለማርያም ደሳለኝ? በዚህ ደረጃ የኢትዮጵያ ብርን አፈር ድሜ አብልቶ አሁን እኮ ሰው እኮ እየሞተ እኮ ነው። ስኳር በሽተኛ አንዳንዱ ምን ላድርግ፣ ባለፈው አንድ ጓደኛ የነገረኝ ነው። ልክ ነገሩ happen ሲያደርግ 19 ሚሊዮን ከዛሬ ነገ ቤት ልግዛበት፣ የሆነ ነገር ላድርግበት እያልኩኝ 19 ሚሊዮን ብር ነበረኝ። አሁን calculate ሳደርገው ወደ 13 12 ብር 12 ሚሊዮን ወረደ። እንዲሁ በአንድ ሌሊት ስንት ሚሊዮን ጠፍቶ አደረ አለ ማለት። ገና ደግሞ ዛሬ ደግሞ ስንት ተበልቶ ነው የሚያድር ገንዘቡ። ምን ያደርጓል? መቼም overnight ወርቅ አግኝቶ ወደ ወርቅ አይቀይርም። ወይ ቤት በአንድ ቀን ቤት አይገዛም። የኢትዮጵያ ቢሮክራሲ ታውቁታላችሁ። የቤት ጉዳይ ሚሊዮነር ነኝ ስንት አለኝ በ100 ሚሊዮን ስንት ሚሊዮን አለኝ ስለነበረ እና ለክፉ ጊዜ ገንዘብ ልቋጥር፣ አንዳንዱ ደግሞ መኪና ልግዛ እያለ ስንት ሲቋጥር የነበረ አዲስ አበባ አለ ማለት ትንሽ save እያደረገ ትንሽ አቶዝ ልግዛ ምናምን እያለ ከዛ አፈር ድሜ ያበላው። አሁን በአንድ አቶዝ ስንት ጨመረ ነው የተባለው? በመቶ ሺዎች ነው የጨመረው። ነገ ዛሬ ትንሽ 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 ላጠራቅም እያለ ይሄ የኢትዮጵያ ብር ነው። ተመሳሳይ value ነበር። አምና ዛሬ save ያደረገው የኢትዮጵያ ብር ነው። በብር ነው save ያደረገው፣ በዶላር አይደለም save ያደረገው። ኢትዮጵያ ውስጥ እንዲሁ ከሚሊዮነር ወደ ዜሮ ያደረሰው ይሄ ፖሊሲ ነው። ይሄ መንግስት ኢህአዴግ አይደለም። ኢህአዴግ ልትወቅስ አትችልም። ኢህአዴግ ራሱ ነው እንጂ እኔ አልነበርኩም። ራሱ ነው። የትላንት ኢህአዴግ አብይ ግን እንደዚህ አላደረገ። ያ መንግስት እንደዚህ አላደረገም። 58% devalue አድርጎ ነበር። ዓመተ ምህረት ቢጠቅስ ጥሩ ነበር። በዚህ ዓመተ ምህረት ብሎ ቢናገር አልነበረም። ግን በውሸት ላይ ውሸት ነው የሚሄደው። ሌላ ጉዳይ ተመልካቾች፣ ፍጹም ያቺ ዶክተር ፍጹም በአቅሟ ትዋሻለች። አብይስ እዚህ ለመድረስ ብዙ ውሸቶች ሲደረድር ነው የመጣው። የደረደረ ምናምን ብዙ ነገር። እቺ ጀርመን ለ PhD ሄደች። PhD ሳትጨርስ ዶክተር ፍጹም ተብላ ፓርላማ ተጠራች። ገና እጇ ላይ ሳይደርስ PhD ው ከዛ በኋላ በዛው ቀጠለች። ጨርሳለች አልጨረሰችም፣ ጀርመን ነበር ያኔ ስትማር ነበር። ግን አሁንም እሷ ቀጠለች። ውሸት perception ነው ይሄ። የኢኮኖሚ ስጋት ነው። Perception ማለት ዝም ብሎ ሊያጋጥም ይችላል፣ ሊጎዳን ይችላል በሚል ማለት ነው። Already እኮ እያንዳንዱ ቤት አንኳኳ እኮ ይሄ ጉዳይ ደግሞ ተሞክሮ አለ እኮ። Typical example ብዙ ጊዜ እኔ በአይኔ ያየሁት እኮ አገር ሲሞት ያየሁት እኮ የደቡብ ሱዳን ገንዘብ አለ። ከ450 black market እኔ የማውቀው በ2014 August ላይ 450 ነበር black market። አሁን 450 ሺህ ገባ black market ለ100 ዶላር። ደቡብ ሱዳን ያሉ ተመልካቾች፣ አሁን ደቡብ ሱዳን በፓውንድ ምናምን መገበያየት almost የለም።
የለም። አገሪቱ በሙሉ ወደ ዶላር እንትን ቀየሩት። ምንድነው የፈጠረው? ደሞዝተኛ የሚባል ምናምን ስለ ደሞዝ ምናምን አያወራም መንግስት ሰራተኛ። ያኔ 600 ዶላር፣ አንድ ወታደር 600 ዶላር፣ ወታደር 600 ዶላር ነበር ደሞዙ። 600 ፓውንድ ማለት ነው። 300 ዶላር ማለት ነው። 100፣ 200 ፓውንድ ነበር። አሁን 600 ፓውንድ እሽግ ውሃ አይገዛም። እሽግ ውሃ 3000፣ 2000 ብር ነው። የኢትዮጵያ ብርም እንደዛ እየሆነ ነው። ሄዱ በየቦታው የ commodity ጉዳይ ምን እንደሆነ ስሙት። አሁን መርካቶ ብትሄዱ ወይ ተዘግቷል ወይ ተወዷል። ምንም ነገር የሌለበት ይሄ perception ነው አለች ሴትዮዋ። Perception ነው። ካልሰማችሁት እኔ ቀንጨብ አድርጌ ላሰማችሁ።
ማረጋችን ይዞ የሚመጣው የራሱ ስጋት ነው። Perception ም ቢሆን ስጋቶች አሉት ማለት ነው። ግን ባናረግስ የሚለውን ሁኔታ ማየት ያስፈልጋል ማለት ነው። ካሁን በኋላ ይሄን ኢኮኖሚ በምንፈልገው level፣ ህዝባችን በሚገባው level ልማትን አረጋግጠን የምናስበውን ብልጽግና ደረጃ ላይ ለመድረስ ይህን ዝግ የሆነ ኢኮኖሚ ይዞ መቀጠል የማይቻልበት ደረጃ ላይ ተደርሷል ማለት ነው። ይሄ ሪፎርም የአጭር ጊዜ shock አለው። ትንሽ መረር ይላል። በአጭር ጊዜ የሚያመጣው የተለያዩ በተለይ ተጋላጭ የሆኑ የህብረተሰብ ክፍሎቻችንን ሊጎዳ ይችላል። ለመንግስት ሰራተኛ በዚህ ሪፎርም ሊጎዳ የሚችል በመሆኑ ጥቅል ከሆኑ ድጎማዎች በተጨማሪ የእያንዳንዱን ቤት የሚያንኳኳ፣ በተለይ ከታች ላለው civil servant ከፍተኛ የሆነ የደሞዝ ጭማሪ በድርድር በጀትም በደንብ ተመድቦለት ማለት ነው። አሁን በቅርብ በጀት፣ ተጨማሪ በጀት ለፓርላማ የሚሄድ ይሆናል።
እነ ፍጹም በደሞዝ አይኖሩም። ፍጹም ለፀጉር ስራ tip የምትሰጠው 10,000 ብር ነው። የደረሰኝ መረጃ ነው። 10,000 ብር ለፀጉር tip የምትሰጠው ቀላል አይደለም። 10,000 ስለ ዶክተር ፍጹም ህይወት ለማንም ይሆን አይደለም። ይሄ ለዚህ ፀጉር 10,000 tip ትሰጣለች። Specifically ለዚች እያልኩኝ አይደለም። ለዚች እያልኩኝ ይሄን ፀጉር ለሰራቻት፣ ዛሬ የሰራቻት አይደለም እያልኩኝ ያለሁት። የከዚህ በፊት ተሞክሮዋ ነው የምነግራችሁ። 10,000 ብር tip ትሰጣታለች። አሰርታ በር አዘግታ ነው የምትሰራው። ይሄ ማንም እንዳይገባ አካባቢ እንደዚህ እንደዛ ነው የሚሰሩት። እንደዚህ እሷ ብቻ አይደለችም፣ ሌሎችም ሚኒስትሮችም tip እንደዛ ነው የሚሰጡት። 5,000፣ 10,000 ነው የሚሰጡት። የዋሆች ናቸው፣ አላቸው ማለት ነው። ስላላቸው ነው እንጂ ከየትም 10,000 ብር ደሞዝተኛ ከሆነ ከየት ያመጣል? ጠቅላይ ሚኒስትሩ ደሞዝ ስንት ነው ብትሉት 16,000፣ 15,000 ነው የሚላቸው ብር፣ የኢትዮጵያ ብር። በ100 ዶላር እየኖረ ነው ማለት ነው አብይ አህመድ በወር። እነዚህም ስንት ነው ደሞዛቸው ብትሏቸው እንደዚህ አካባቢ ነው። ግን በእሱ አይደለም የሚኖሩት እነዚህ። እና ማንንም ይሄ perception ነው፣ የሚጎዳ አይደለም። ደግሞ ወረድ ትልና እንደሰማችሁት ሪፎርሙ መንግስት ሰራተኛውን ይጎዳል እና ገንዘብ በጀት ደግሞ ወደ ፓርላማ አሁን ልናስገባ ነው። የበጀት ጭማሪ 90 ቢሊዮን የተባለው በጣም በኢትዮጵያ ታሪክ ተደርጎ የማይታወቅ ገንዘብ እየጨመርኩ ነው ብሏል አይደል? ትላንት 1500 የነበረ 300% ምናምን፣ 300% ምናምን፣ 300 እጥፍ ነው ያለው ሰውየው። In fact ሰውየው እጥፍና percent አያውቅም። ከምሬ እኮ 300% እና 300 እጥፍ የሚባል ቋንቋ difference ኡ አያውቀው አያውቅም። 300% ሌላ ነው፣ 300 እጥፍ ሌላ ነው። ሰውየው እንደዛ ነው የሚለው። የቁጥርም እውቀትም ይጠይቃል። ይሄን 6000 ብር ማለቱ ነው። ከ1500 ወደ 6000 ብር አደረግ ነው። ስለዚህ ታክስ ተደርጎ ተቆራርጦ ወደ 4000 ምናምን ልትገባ ነው ማለት ነው። 4000 ምናምን በእኔ ጊዜ ነው ይሄን የተጨመረው። በታሪክ ተደርጎ የማይታወቅ ይሄን ያክል ጭማሪ አድርጌያለሁ አለ። በታሪክ የሚሉት ቋንቋ አላቸው። ሁሌ ህዝቡን ማናደድ አይደለም፣ ህዝቡን እንዴት እንደሚንቁት ነው የሚያሳየው። እችን በአቅሟ በአቅሜት ትንቃለች። Perception ነው እንጂ አይጎዳም። የለም ስጋት የለም። ደግሞ አማራጭ የለንም ማለት። እስቲ ሳውዲ አረቢያ ለምንድን ነው ገንዘቧ እንደዚህ float ማታደርገው? የሳውዲ አረቢያ ገንዘብ መቼ ነው float የሚደረገው? የአብይ ጓደኛ አረብ ኤምሬትስ መቼ ነው float የምታደርገው? ኩዌት መቼ ነው float የምታደርገው? የኩዌት ገንዘብ ታውቁታላችኋል? ኩዌት ማለት ያው እዚህ አለ፣ እዚህ መኖር አለበት። የለም፣ እዚህ አካባቢ የለም። የኩዌት 300 ነው። 1 ዶላር 300 ምናምን ነው።
ትልቅ ብትር ነው ማለት ነው። ለምንድን ነው float የማያደርጉት? አጠገቡ ያሉት አብይ role model ጓደኞች የሚላቸው። ኳታር ለምንድን ነው float የማታደርገው? Fixed ለምንድን ነው ያደረገችው? ልክ እንደ ኢህአዴግ fixed ያደርጋል። አረብ ኤሚሬትስ ለምንድን ነው fix ያደረገችው? ዶላር እኮ ችግር የለባቸው እነሱ። የዶላር ጉዳይ ከሆነ ችግር የለባቸው። Float ቢያደርጉ ለምንድን ነው float ያላደረጉት? እነ ሳውዲ ይህን ሁሉ አካባቢ አጠገባችን ያሉት ለምንድን ነው float ያላደረጉት? ከዚህ ውጭ አማራጭ የለንም የሚል ቋንቋ ነው እንትን የሚለው ሰውየው። አገሪቷን ገሉ፣ የህብረተሰብ ኑሮ አመሰቃቅሎ as long as he's receiving US dollar ከ World Bank ም ከ IMF ም ስለ ታችኛው አካባቢ ያለው ተጎዳ አልተጎዳ የሱ ጉዳይ አይደለም። የሆነ ጉዳይ እሷን ለመስፈጸም አለ አይደል፣ ዝም ብሎ በመሞቻው አካባቢ ያለ፣ 90ዎቹ አካባቢ ያለ ሽማግሌ ወይ አያት ምናምን፣ እርኩስ የሆነ አያቶች አሉ። እስከ መጨረሻ ድረስ እንጥፍጣፊ ጭምር የሀብታቸው እንጥፍጣፊ አንደኛው ቤት ካላቸው እሷን ይሸጣሉ፣ ይጠጡበታል፣ ይዝናኑበታል። ለልጅ ልጆችን እንዳያወርሱ ማለት ነው። እኔ ከሄድኩ በኋላ ምን አገባኝ፣ ማን አባቱ ይወርሷል? እኔ ከሞትኩኝ ዘንዶ እንትን አይብቀል የሚባል አለ፣ ሰርዶ አይብቀል የሚባል አለ። ምንም ነገር ለልጆቻቸው ምንም እንጥፍጣፊ ሳያስተርፉ በመጨረሻ ሰዓት የሚሞቱ ሰዎች አሉ። በልተው ሀብቴ ነው የሚሉት በዛ ቤተሰብ የተፈራና በሱ leadership ውስጥ ያለ ማለት ነው። አብይ እሱ ነው እያደረገ ያለው። አገሪቱ ምን ትሆናለች፣ ትውልዱ ምን ይለኛል አይልም። ዶላር ያገኛል። ወዴት አሁን ማን ነው የሚጠይቀው? እንዳለ ገንዘቡ ወደ አንድ ዝም ብሎ አንድ ካዝና ላይ፣ ሳውዲ አረቢያ አንድ ካዝና ላይ ቢያስቀምጠው ማን ይጠይቀዋል? እንትና አህመድ ሽዴ አይጠይቀውም። እቺ ሴትዮ አትጠይቀውም። ፓርላማ አይጠይቀውም። ለምን ብሎ ነው ታገሰ ጫፎ ስለዚህ ገንዘብ ስለዚህ አንተ አምጥተህልኛል ወይ ይለዋል። አይጠይቀውም። የትኛው መሰረተ ልማት ነው የሚገነባበት? ዩኒቨርሲቲ፣ አንድም ዩኒቨርሲቲ እኔ አልገነባም ብሏል። የትኛው ቴሌኮሙኒኬሽን ነው እንትን የሚያደርገው የሚያስፋፋ? የትኛው አየር መንገድ ነው የሚያስፋፋ? አያስፋፋም። አየር መንገድ የራሱ ነው። የሚመጣው ገንዘብ እንዴት ይጠቀምበታል የምናየው ጉዳይ ይሆናል። ግን ወደ ሰውየው አንዳንዴ ሲነግረን ነበር ከዚህ በፊት እንደ ቀላል ነበር እንዲሁ ማህበራዊ ሚዲያ ላይ share እናደርገዋለን፣ እንጫወትበታለን፣ mock በቃ የሆነ ሁሉም ይቀልድበታል። ሰውየው ግን he was telling us something serious፣ የምሩ ነው። በጨው አድርጋችሁ ብሉ፣ ይሄ ቅጠል ምግብ ምን ያደርግላችኋል፣ እንጀራ ምን ያደርግላችኋል፣ ሙዝ በዳቦ ብሉ ሲል በፋሲካ ጊዜ ሙዝ እንደ ዶሮ እንትን ሲያደርግ ምናምን ታዩታላችሁ። Comic ቲክቶክ ላይ ምናምን ሰው ሲቀልድበት ሰውየው እውነተኛ ነገ የሚያደርገውን ነበር ሲነግረን የነበረው። አንደኛው ይሄን ላስታውሳችሁ፣ ይሄን ሰው
ከተማ ውስጥ ሙዝ በዳቦ እንብላ ሲባል አንዳንዶች ያላግጣሉ። እኛ ቅጠል እንብላ አላልንም፣ ሙዝ እንብላ ያልነው ሙዝ ልናፈራ እንደምንችል ስለምናውቅ ነው። ውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን፣ በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል።
እንግዲህ starter ም ነው ሰውየው። ስለ ዋና ምግብ ህዝቡ አጥቷል። Starter ነው። Starter ብዙ ሰው አያውቅም። ኢትዮጵያ ውስጥ የተለመደ አይደለም። ዝም ብሎ እንዳለ ወደ እንጀራ በሽሮ ነው በቀጥታ የሚገባው። ሰውየው ግን አታላግጡ ነበር ያለው። አታላግጡ፣ ሙዝ በዳቦ ስንል ከተማ ውስጥ የከተማ ምግብ ነው ይሄ። ሙዝ በዳቦ በቀላሉ፣ ሙዝ በቀላሉ ከተማ ውስጥ ይመረታል እያለ ነው። ምን ያህል ነው የራሱ ጓሮ አትክልት ማምረት የሚችለው አዲስ አበባ ውስጥ? ምን ያህል ነው በቀበሌ ቤት ነኝ እገሌ አቶ ቤት ሶስት በአራት ምናምን ተከራይቶ የሚኖር፣ ኩሽና ኩሽና የምታክል ቤት ተከራይቶ የሚኖር የቱ አካባቢ ነው እቺ ሙዝ የምትተከለው? ሙዝ እኮ የጓሮ አትክልት እርሻ ቦታ ያስፈልገዋል እኮ። ሙዝ እኮ ዝም ብሎ አይደለም። ኮንዶሚኒየም ህንፃ ላይ እኮ አይመረትም እኮ። ሰውየው ጣጣ የለውም። ይናገራል። ህብረተሰቡ ምን ይለኛል ምናምን፣ የነገ ችግር ጭምር consider እያደረገ ነበር ህዝቡን ሲያለማምደው የነበረው። ህዝቡ 1 ኪሎ ለአራት ሰው፣ ይሄ የያዘው ቅጠል እኮ ነው። ምን እንደሚባል ቅጠል አላውቅም። ይሄ ኪሎ 1 ኪሎ ለአራት ሰው ይበቃል። የሚያስፈልገው ውሃ ነው። ተጨማሪ ከሆነ ጨው ብቻ ነው፣ ሌላ አያስፈልገውም። ይሄ ዘይት ቅቤ ምናምን ነገር ብሎ ነገር የለም። ቅጠል ዝም ብለህ መብላት ነው ነው የሚለው።
ትንሽ አለፍ ይልና መንግስት ሲቸግረው አንድ ላስታውሳችሁ የተረሳ ቪዲዮ፣ አጣብቅኝ ውስጥ ገባ። በጦርነቱ ጊዜ የትግራይ ጦርነት ሲለበልበው ኢኮኖሚውንም የሰው ኃይሉንም እንዳለ መዋቅሩን ሲለበልበው እና ምክንያቱ እኮ እንደዚህ እኮ ነው፣ ያላሰብነው እኮ ነው የገጠመን አለ። ያላሰበው የገጠመው ኮሮና ነው ያለው እሱ። ኮሮና የኢትዮጵያ የኢኮኖሚ ውድቀት ምክንያቱ ኮሮና ነው። የብልጽግና ካድሬዎች ጠይቋቸዋል። ለዚህ መንግስት ብልጽግናችሁ የእናንተ ድርጅት፣ ድርጅታችን፣ መንግስታችን አለ የሚሉት እነሱ ድርጅታችን፣ መንግስታችን፣ ህዝባችን፣ አገራችን እነዚህ ነው የሚጠቅሱት። ዋና የዚህ መንግስት ውድቀት ምንድን ነው ሲሏቸው የራሻና የዩክሬን ጦርነት ይላል። አሁን ትላንት የጀመረው የራሻ ጦርነት ገና 2 ዓመት ያልሞላ ኮሮና ይላል። ከዛ የትግራይ ጦርነት አያስታውስ፣ መናገር አይፈልግም። ግን ሰባብሮ ሰብሮ ሰባብሮ ኢኮኖሚው የሰው ኃይሉን የሰባበረው የትግራይ ጦርነት ነው። ይሄ የራሱ መድኃኒት መዋጥ አይፈልግም። ይሄ መንግስት ካድሬዎቹ አይወጡም፣ ራሱ ጠቅላይ ሚኒስትሩ መዋጥ አይፈልግም። ምን አለ? እኛ እንደዚህ ኮሮና እንደሚያጋጥም አስበን አናቅም። እኛ ጠንቋይ አይደለንም፣ ጠንቋይ አንቀልብም አለ። እንደ አብይ ጠንቋይ የሚቀልብ ሚኒስትር ኢትዮጵያ ውስጥ መጥቶ ያውቃል? ማን የሚባል መንግስቱ ኃይለማርያም ጠንቋይ? ኧረ አያስበው። ኃይለስላሴ የነፍስ አባት ነበራቸው እንጂ ጠንቋይ አልነበራቸው። የነፍስ አባት ፓትርያርኩ ነበር። አብረዋቸው ወደ እንግሊዝ የሄዱት አቡነ ባሲሎስ ነበሩ፣ መነኩሴ ሆነው ይዘዋቸው የሄዱት። ሌላ እንትን አያውቁም፣ ጠንቋይ አያውቁም። ጠንቋይ የሚያውቅ ይሄ ጠቅላይ ሚኒስትር ነው። መለስ ጠንቋይ ምናምን ብሎ አያውቅም። እልም ያለ ሶሻሊስት እንትን ነበር። ኃይለማርያም ጠንቋይ ያውቃል አያውቅም? ሃይማኖተኛ ነበር። ይሄ ግን ከሃይማኖተኛ በላይ ጠንቋይ ነበር። ጠንቋይ ይቀልባል። ሰውየው ሲጨንቀው ተናግሮ ነበር። እውነቱን ግን
ሄሎ።
እንዴት አደርሽ?
እንዴት አደሩ?
በቀደም ስልክሽ እምቢ አለኝ።
ስልኬ እንግዲህ ዝም ብሎ ነው።
ዝም ብሎ እንጸልያለን ትንሽ።
እሺ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በቃ ይኸው በዝንዬ ቢሮ ፍተሻ አድርግ። ፈትሽ፣ ፈትሽ፣ በደንብ ፈትሽ። እዛ ጋር የተሰወረ የተጋደመ እባብ አለ። ፈትሽ። እግዚአብሔር ደግሞ አሳልፎ ይሰጥሃል። ፈትሽ፣ እይ። ኢየሱስ ጌታ ነው። ኢየሱስ ዝም ብዬ አልልህም። 2 ዓመት ከምናምን ዝም ብዬ አድፍጬ ነው ያለሁት።
ከሪፎርም በፊት ኮሮና አልነበረም። ኮሮና ስላልነበረ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም።
ሷልማ እቺ ማናት? ማን ነው የሚቀልባት? እቺ ጠንቋይ? እባቡ ተገኘ አልተገኘም አልተነገረንም። እባቡ ዝንዬ ቤት ዝንዬ አጠገብ አልጋ ስር ያለ እባብ። ይሄ ሃይማኖት ነው እንዴ? ሃይማኖት እኮ አይደለም፣ ጥንቆላ ነው ማለት። እውነት በሱ ቤት ያሾፋል። እኛ ጠንቋይ አንቀልብም፣ ኮሮና እንደሚመጣ ማን ይገምተዋል? እኛ ጠንቋይ እኮ አንቀልብ። ማን ነው ጠንቋይ የሚቀልበው? እኔ እንደሆንኩኝ ጠንቋይ ሲባል እንዴት እንደሚቀፈኝ፣ እንደዚህ አይነት ጥንቆላ ዘራፍ እያለ ካራቴ እንትን እያደረገ እንትና አባትሽ ነው ምናምን እያለ የሚጠነቁሉት እነሱ ሌቦች ናቸው እነሱ። እሱ ቀልድ ነው። ይሄ ግን ፓርላማ ላይ ቁጭ ብሎ እኔ ጠንቋይ አልቀልብም፣ አንተ ነው ጠንቋይ ስትቀልብ የኖርከው። አንተን እንደዚህ አይነት ሀሌሉያ እያልክ በሀሌሉያ ስም እባብ አልጋ ስር አለ እባብ በለው ግደለው የምትለው ኢንካሬጅ ስታደርግ እንደዚህ አይነት ሰዎች ቤተመንግስት የምታጸልየው አንተ ነህ። ማን አለ? አንደኛ ጠቅላይ ሚኒስትር ሆነም ሁሉም እኮ አይጠበቅበትም። ኮሮና ይመጣል አይመጣም እኮ ጠቅላይ ሚኒስትር እንዲያውቅ እኮ አይጠበቅም። አሜሪካም አያውቁም ነበር። ስንት ምሁራን አሉበት፣ ስንት ስለ ነገ ያስባሉ ተብሎ የሚያስቡት ግን contingency plan አላቸው እነሱ። ማንም ሀገር ፖለቲካ የሚተነትኑ፣ የጂኦፖለቲክስ የሚተነትኑ፣ ኢኮኖሚ የሚተነትኑ፣ contingency plan ምን ማለት ነው? የሆነ plan A plan B አድርጎ ማውጣት ማለት ነው። የሆነ ነገር ሊያጋጥም ይችላል ወይ? የአደጋ ዝግጁነት ኮሚሽን የሚባለው ስንዴ ማአት ሚሊዮን ኩንታል እዛ ስንዴ እንትን አድርጎ ወይ ዘይት ምናምን አድርጎ ቁጭ አድርጎት ያለው አዲስ አበባ ያለው ሪዘርቭ እህል ለመቼ ነው? አደጋ ካጋጠመ፣ ሰው ሰራሽ ወይም የተፈጥሮ አደጋ ካጋጠመ ተብሎ ልክ ጎፋ እንዳጋጠመው ለእንደዛ አይነት ማለት ነው። ድርቅ ካጋጠመ ለእንደዛ የሚቀመጥ ማለት ነው። ድርቅ ሊያጋጥም ይችላል ተብሎ ይሄ ይታወቃል። አማካሪ የሚያስፈልገው ለዛ ነው። ጠቅላይ ሚኒስትር ማለት ሁሉም አዋቂ ማለት አይደለም። ኮሮና ሊያጋጥም ይችላል። ጦርነት ሊያጋጥም ይችላል። ቀይ ባህር ሊዘጋ ይችላል።
ችግር ሊያጋጥመን ይችላል። ስለዚህ የነዳጅ ቱቦ እንትን ይደረጋል ለ3 ወር ለ4 ወር። ነዳጅ እኮ ኢትዮጵያ ውስጥ ይቀመጣል አለ እኮ፣ ኢትዮጵያ አላት እኮ ኢትዮጵያ። ለስንት ወር ነው አላውቅም፣ ግን ነዳጅ reserve አላት። ለስንት ወር እንደሆነ አይታወቅም። የሆነ ነገር እንኳን happen ካደረገ አገሪቷ ጸጥ እንዳትል ተብላ ማለት ነው። ይሄ በቃ ምንም ነገር አይፈጠርም ተብሎ ለምንድን ነው ታዲያ ነዳጅ reserve የሚደረገው ኢትዮጵያ ውስጥ? እና መንግስት ከእውቀት ነፃ ነው። ይሄ መንግስት በተለይ ዝም ብሎ ነገሮችን መሸሽ ይፈልጋል። እውነታን መካድ ይፈልጋል። ምንም ነገር የለውም። አንደኛ የሚጠይቀው የለም፣ ፓርላማ የሚጠይቀው የለም፣ ፍርድ ቤት የሚያስቆመው የለም። እንደፈለገ ይመጣል። መድኃኒቱ መዋጥ አይፈልግም። ትክክለኛ መድኃኒቱ እውነታውን መዋጥ ነው። ያልገመትነው ጦርነት ውስጥ ገብተናል። የትግራይ ጦርነት አድቅቆናል። እችን ቋንቋ መልቀቅ አድቅቆናል። ኮሮና ምን አገባው? ትንሽዬ ነው ኮሮና affect ያደረገው፣ በጣም ትንሽ። የዩክሬን ደግሞ ለዓለም በሙሉ የደረሰው ነው። የዩክሬን ምናምን ለሁሉም ነው የደረሰው። Specifically ግን ለኢትዮጵያ ጉዳይ ትልቁ ተጠያቂ ጠቅላይ ሚኒስትሩ በትግራይ ላይ ያወጀው ጦርነት ነው። መዋጥ አለበት። ወደ ክቡር ገና የሚባሉት የኢኮኖሚክስ ሰው ናቸው። በሰሞኑ አስተያየት እየሰጡ ነው። ክቡር ገና ስለ ኤርትራ ጉዳይ አስተያየት ሰጥቷል። ስለ ኤርትራ አይደለም፣ ሁሉም እየተጋበዙ ነው። ሁሉም አቋሙ የቀይ ባህርኛ ይሄ ፕሮግራም ብዙ ሰው ስለማይከታተለው እኔ ብዙ ጊዜ በዚህ ፕሮግራም ብቻ ብዙ የነቁ ሰዎች እያየው ነው። ቀይ ባህርኛ የሚባለው የዋልታ አደገኛ ፕሮግራም አለ። ጦርነት ብቻ የሚቀሰቅሰው ልክ ቀይ መስመር የሚባል አሁን አጥፈውታል። ፕሮግራሙ የለም። ኢቲቪ ነበር ቀይ መስመር የትግራይ ጦርነት ላይ ከፍተኛ ጥላቻ እንትን በማድረግ የሚታወቅ ቀይ መስመር የሚባል ቁረጠው ነው። የሰው ዘር አይደሉም ብሎ የድሬዳዋ ማን ነው ከንቲባ ጭምር የተናገረው፣ ትግራይ እንዳለ የሰው ዘር አይደሉም ብሎ የተናገረው ቀይ መስመር ነው። ኢቲቪ ቀይ መስመር ላይ በቀጥታ ስርጭት አዳነች አቤቤ በሙሉ ንግግሮች የተናገረው እዛው ፕሮግራም ነው። አሁን ቀይ ባህርኛ በተለይ የኢትዮጵያና የኤርትራ ግንኙነት ማየት የምትፈልግ ከሆነ ዋልታ ነው ማየት ያለባቸው። ደረጃው ታዩታላችሁ የት አካባቢ እንዳሉ ሁለቱ። ቀይ ባህርኛ የመንግስት ነው። እዚህ ላይ የተጠቃለሉት ክቡር ገና የሚባሉት የኢኮኖሚክስ በኢህአዴግ ጊዜ ለበርካታ ዓመታት የኢትዮጵያ የንግድ ማህበራት ዘርፍ ምናምን ፕሬዚደንት ምናምን የነበሩ፣ አሁን የአፍሪካ ንግድ ማህበራት ፕሬዚደንት ምናምን ነገር ናቸው። ስራ አስፈጻሚ CEO ይመስለኛል። አሁን Access to the Sea ይሄ ለየት የሚያደርገው የመንግስት ባለስልጣን ነው። Minister of Foreign Affairs፣ የኢትዮጵያ ውጭ ጉዳይ ሚኒስቴር ዘሪሁን አበበ፣ ባለፈው ላቀርበው ነበር። ይሄ ዘሪሁን አበበ የውጭ ጉዳይ ሚኒስቴር የጎረቤት ሀገራት ጉዳዮች ዳይሬክተር ነው። ይሄ Access to the Sea ብለን ስንናገር ቀልድ ይመስሏል ሰው አለ። በጅቡቲ በኩል ወታደራዊም የውጭ ግንኙነትም ማድረግ አልቻልንም፣ ስለዚህ ሌላ ያስፈልገናል ብሎ ሰውየው ደግሞ መጡና ኢህአዴግ ነው የሚወቅሱት። በቃ የኤርትራ መገንጠልም ጭምር እውቅና አይሰጡም። ዝም ብሎ ነው የሰጠው ማለት አንዳንዴ ዝም ብሎ ነው የሰጠው የሚሉት ቋንቋ አለ። ትንሽ አንድ ፎቶ አለች ላሳያችሁ፣ ግን ይህን ስሙት ሁለቱም።
በጅቡቲ ላይ ብቻ ጥገኛ በመሆኗ ቀይ ባህር ላይ በምትፈልገው መጠን የኢኮኖሚ፣ ወታደራዊና የውጭ ግንኙነትን ከማድረግ ተገድባለች። አሁን የቀይ ባህር ጉዳይ አጽንኦት ተሰጥቶት ርዕስ ከመሆን ባለፈ ወደ ተጨበጠ እውነታ እንዲመጣ ያደረገው ቅድመ ሁኔታዎቹ ምንድን ናቸው የሚለውን እንመልከት።
የኢትዮጵያ ብሔራዊ ጥቅም፣ በተለይ የኢትዮጵያ የ access to the sea ጥቅም አንዳንዶቹ እንዲሁ ዝም ብለን የምንጠይቀው ነው የሚመስላቸው። ነገር ግን እጅግ መሰረታዊ የሆነ ኢኮኖሚያዊ ጥቅም አለን፣ ፖለቲካዊ ጥቅም አለን፣ ከ demography ወይም ከስነ ህዝብ ጋር የተገናኘ ጥቅም አለን። ከዛ ባሻገር ግን ከብሔራዊ ደህንነትና ህልውና ጋር የተገናኘ ጥቅም አለን። ስለዚህ ፖሊሲው አካሄዱ ትክክል ነው ማለት።
ኢህአዴግ ዘመን በተደረገው የስምምነት መሰረት ማለት እንችላለን በኤርትራ መንግስትና በወቅቱ በነበረው የኢትዮጵያ መንግስት መካከል ኤርትራ የራሷን መንግስት እንድታቋቁም በተፈቀደ ጊዜ እንግዲህ ያንን ወደብ በር አጥተናል። እንዳልኩት ታሪኩ ሲታይ የሄደበት የተመለሰበት የሄደበት የተመለሰበት ስለሆነ አሁን እንግዲህ ጅማሬው እንደገና ለመመለስ እየተሞከረ ነው ያለው። በእኔ አስተያየት ወደ አሰቡ መምጣቱ የተሻለ ነው ብዬ ነው የምገምተው። ምክንያቱም ያቺ የባህር መግቢያዋ ያለችው ቁልፍ የሆነችው እዛ ጋር እንግዲህ።
አሁን በእሳቸው በክቡር ገና አስተያየት ወደ አሰብ ነው፣ የሶማሌላንድ ይቅርና ወደ አሰብ ነው የሚያዋጣን፣ ወደ አሰብ መሄድ ነው የሚያዋጣን ነው የሚሉት እሳቸው።
የሄደበት የተመለሰበት ስለሆነ አሁን እንግዲህ ጅማሬው እንደገና ለመመለስ እየተሞከረ ነው ያለው። በእኔ አስተያየት ወደ አሰቡ መምጣቱ የተሻለ ነው ብዬ ነው የምገምተው። ምክንያቱም ያቺ የባህር መግቢያዋ ያለችው ቁልፍ የሆነችው እዛ ጋር ነው እንግዲህ።
አሁን ይሄ ጦርነት ነው እያወጁ ያሉት፣ ጦርነት ነው እያወጁ ያሉት እና በኢህአዴግ በመንግስት ተስማምተው ነው የሄዱት፣ በስምምነት ነው የሄዱት። ይሄ ቋንቋ በጣም የሚገርመኝ አንድ ፎቶ ነበረኝ ካገኘሁት እዚህ ጋር፣ በጣም ይቅርታ አድርጉልኝ፣ አንድ እንትንና በጣም ትዝ ብሎኝ ነው። ኢህአዴግ በስምምነት ነው የሄዱት የሚለው እችን መሰለችኝ አለች። ብዙ ጊዜ ብዙ ሰው የማያውቃት፣ ብዙ ሰው ይሄን narrative የምትመታ በስምምነት ነው እያሉ የጦርነት የሚያውጁት ነው። ይታያቸዋል። ይሄ ተመልካቾች፣ ይሄ ይታያቸዋል። ናይ ሪፈረንደም መድመፂ ወረቀት፣ የሪፈረንደም ድምፅ መስጫ ነው። ኤርትራ ነፃና ሉዓላዊት ሀገር፣ ሉዓላዊነት ያላት ሀገር እንድትሆን ትደግፋለህ ነው የሚለው ጥያቄው። ትደግፋለህ? Do you approve? ይሄን እንግሊዝኛው ብዙ ሰው historic የሆነ document ነው። አሁንም ስንት ጅላንፎ ህዝቡ እንደነዚህ አይነት የመሳሰሉ ጅላንፎች አሉ እንትን የሚሉት። Do you approve Eritrea to become an independent sovereign state ነው የሚለው። ባርነት ይሻላል ወይስ ነፃነት ተብሎ ነው ተሸውዶ ነው ህዝቡ የሄደው ነው የሚለው። ተሸውዶ እኮ ነው፣ ባርነት ይሻላል ወይስ ነፃነት በሚለው ሁለት አማራጭ ሰጡትና የምን ባርነት ነው፣ እኔማ ነፃነት ይሻለኛል ብሎ ከእናቷ ከሚወዳት አገሩ የተለየ የኤርትራ ወዳጃችን ህዝባችን የሚሉት አሽቃባጮች አሉ። This is the reality። ኤርትራ ናፃን ሉዓላዊነትን ዘለዋ ሃገር ክትከውን ትድግፍ ዶ? እወ፣ yes or no ነው። ከዛ ከኋላም አለ፣ ሌላም አለ። Do you approve ነው። Do you approve Eritrea to become independent sovereign state? ሰውየው የሚናገረው ግን ተመልከቱ። ይሄ ቀደም ብዬ ያሳየኋችሁ ክቡር ገና በስምምነት ሁለቱም ሀገሮች ሄዱ ሂጂ ብሎ በስምምነት ነው የላካት ነው የሚለው። ዓለም አቀፍ ስንት observers፣ United Nations መጥቶ የሰራው ስራ ሁሌ ያለፈው መንግስት ነው የሰጠው፣ ወያኔ ነው የሰጠው እና አሁን ወደ ኤርትራ መመለሳችን ትክክል ነው፣ ተገቢ ነው፣ ይገባናል የሚሉት ነውር ነው። ይሄ አካሄድ አይደለም። ጦርነት ደግሞ በሌላ በኩል ደግሞ ድሮኖችን እሸጣለሁ ይላል ይሄ ሰውዬ። ድሮኖቹ
የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የምንሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም።
ያ ለጠቅላላ እውቀት ነው። ይሄን ክቡር ገና የሚሉትም ያው የሀገር ሉዓላዊነት እንዴት እንደሚል አብይ የሚናገረው ሌላ ነው፣ ክቡር ገና የሚሉት ሌላ ነው። ያርገው ነው አብይ የሚናገረው ያርገው። ሁሉም ስለ ልማት ስለ ምናምን የሚያስብበት ዘመን ያምጣለት ነው። ይሄን UAV ወይም ድሮን መሸጥ እንፈልጋለን። በቃ UAV ማን ነው ህዝብን የሚጨፈጭፈው? UAV ህዝብ ነው የሚጨፈጭፈው። መቼም ናይጄሪያዊ ይገዛዋል፣ ግብፃዊ ይገዛዋል። ማን ዝም ብሎ የሆነ ሄድና መርካቶ አካባቢ የሆነ እንትን ላይ ልዋጭ ምናምን የተቆራረጡ መኪናዎች የሚሸጡበት እዛ አካባቢ ሞክር።